የነዋሪዎች ዋነኛ ጥያቄ የሆነውን የመኖሪያ ቤት ችግር ለመፍታት እየሰራ መሆኑን መንግስት አስታውቋል። 100,000 ቤቶችን ለመስራት እቅድ የተያዘ ሲሆን በዛሬው ዕለትም የመኖሪያ ቤት ግንባታ ማስጀመሪያ መሰረተ ድንጋይ ተቀምጧል። በሌላ በኩል ደግሞ የቤትና የመኪና ንግድ ላይ እንቅፋት ፈጥሮ የነበረው የባንክ ሕግ ማሻሻያ ተደርጎበታል። ቤትና መኪና ለሚሸጡ ሰዎች የተሻለ እድል እንደሚፈጠርም ተስፋ ተጥሎበታል። ሰላም ቤተሰቦቻችን፣ መረጃዎቹን የት ሀገርና የት ከተማ ሆናችሁ እየተከታተላችሁ እንደምትገኙ በሀሳብ መስጫው ላይ ጻፉልን። በየትኛው ጉዳይ ላይ መረጃ እንድናቀርብላችሁ እንደምትፈልጉ ማሳውቁን። አሁን ዝርዝር መረጃዎቹን አንድ በአንድ ወደ እናንተ እናደርሳለን። እስከ መጨረሻው አብራችሁን ቆዩ። የነዋሪዎች ዋነኛ ጥያቄ የሆነውን የመኖሪያ ቤት ችግር ለመፍታት እየሰራ መሆኑን መንግስት አስታውቋል። 1,000 ቤቶችን ለመስራት እቅድ የተያዘ ሲሆን በዛሬው ዕለትም የመኖሪያ ቤት ግንባታ ማስጀመሪያ መሰረተ ድንጋይ ተቀምጧል። የአዲስ አበባ ከተማ ከንቲባ አዳነች አቤቤ በጎነት ቁጥር 3 ተብሎ በተሰየመው የመኖሪያ መንደር የተገነባውን ባለ 5 ወለል ዘመናዊ የመኖሪያ ህንፃ መርቀው ለአቅመ ደካሞች አስተላልፈዋል። ቤቶቹ በአዲስ ከተማ ክፍለ ከተማ በተለምዶ ገብስ ሰፈር በሚባለው የመኖሪያ መንደር ይኖሩ ለነበሩ አቅመ ደካሞችና ለተለያዩ ማህበራዊ ችግር ለተጋለጡ ነዋሪዎች ተላልፈዋል። ለነዋሪዎቹ 54 የመኖሪያ ቤቶች የተላለፉ ሲሆን ሳሎን፣ መኝታ፣ የማብሰያና የመጸዳጃ ክፍሎች ያላቸው ዘመናዊ ቤቶች ናቸው። ከንቲባ አዳነች አቤቤ በዚህ ወቅት እንደገለጹት ከተማ አስተዳደሩ የነዋሪዎች ዋነኛ ጥያቄ የሆነውን የመኖሪያ ቤት ችግር ለመፍታት እየሰራ ይገኛል። እስካሁን 270 ሺህ ቤቶችን ገንብቶ ለነዋሪዎች ማስተላለፉን አስታውሰው ከዚህ ውስጥ 39 ሺህ ቤቶች የተገነቡት በበጎ አድራጊ ባለሀብቶች መሆኑን ተናግረዋል። የዜጎችን ሕይወት የመቀየር ስራ በመንግስት በጀት ብቻ ስለማይሳካ በርካታ ልበቀና ባለሀብቶችና አቅም ያላቸው ዜጎች ትብብራቸውን አጠናክረው እንዲቀጥሉም ጥሪ አቅርበዋል። ከተማ አስተዳደሩ በቀጣይም በመቶ ሺዎች የሚቆጠሩ ቤቶችን ለመስራት ውጥን መያዙን አረጋግጠዋል። ከንቲባዋ በዛሬው ዕለትም በአዲስ ከተማ ክፍለ ከተማ ተጨማሪ የመኖሪያ ቤት ግንባታ ማስጀመሪያ መሰረተ ድንጋይ አስቀምጠዋል። እነዚህ መሰረተ ድንጋይ የተቀመጠላቸው ቤቶች ለአቅመ ደካሞች ወይም ለኮንዶሚኒየም ቆጣቢዎች ስለመተላለፋቸው ግን ምንም የገለጹት ነገር የለም። በቅርቡ መንግስት የኮንዶሚኒየም ቆጣቢዎች ቁጠባቸውን እንዲቀጥሉ መጠየቁ ይታወሳል። የኮንዶሚኒየም ተመዝጋቢዎች ቁጠባቸውን ሲቀጥሉ በማህበር ቤት፣ መንግስት በሚያሰራው ቤትና በተለያዩ አማራጮች ቆጣቢዎቹ ቤት እንደሚያገኙ መገለጹም ይታወሳል። በሌላ በኩል ደግሞ የቤትና የመኪና ንግድ ላይ እንቅፋት ፈጥሮ የነበረው የባንክ ሕግ ማሻሻያ ተደርጎበታል። ለባንኮች የጥሬ ገንዘብ እጥረት እንደ ምክንያት ሲጠቀሱ የነበሩት አስገዳጅ የቦንድ ግዢና የብድር ጣሪያ ገደብን የሚደነግጉ መመሪያዎች ሊሻሩ መሆኑን የታወቀው የኢትዮጵያ ብሔራዊ ባንክ ገዢ አቶ ማሞ ምህረቱ እንዳሉት ከሆነ ባንኮች የተለያዩ የቦንድ ግዢዎችን እንዲፈጽሙ የሚያስገድዷቸው መመሪያዎች የሚሻሩ ይሆናል። ከዚህ በተጨማሪም ላለፉት 2 ዓመታት በባንኮች ላይ ተጥሎ የነበረው የብድር ገደብ ጣሪያም ይነሳል ነው የተባለው። የፋይናንስ ዘርፉን የተመለከቱ በቀጣይ ይወሰዳሉ ተብለው ከሚጠበቁ ተግባራት መካከል እነዚህን መመሪያዎች ሙሉ በሙሉ መሻር እንደሆነም ከአቶ ማሞ ማብራሪያ ለመረዳት ተችሏል። በዚህም መሰረት ባንኮች በአስገዳጅ ሁኔታ የሚገዙትን ቦንድ የተመለከተው መመሪያ በሰኔ ወር ሙሉ ለሙሉ እንደሚነሳ፣ የብድር ገደቡን የተመለከተው መመሪያ ደግሞ በመስከረም 2018 ይሰረዛል ተብሏል። ባንኮች ለረዥም ዓመታት በተለያዩ መመሪያዎች በአስገዳጅነት ቦንድ ሲገዙ እንደነበር የሚታወስ ሲሆን ከለውጡ በፊት ባንኮች ከሚሰጡት ብድር 27 በመቶውን ለልማት ባንክ ቦንድ ግዢ እንዲያውሉ ይገደዱ ነበር። ይህንን መመሪያ ለማስቀረት በተደረገ ጥረት ሊሻር ቢችልም ባንኮች የቦንድ ግዢ እንዲፈጽሙ የሚያስገድድ ሌላ መመሪያ ተግባራዊ ተደርጎም ቆይተዋል። በሌላ መንገድ ስራ ላይ የዋለው አስገዳጅ የቦንድ ግዢ መመሪያ ባንኮች ከሚሰጡት ከእያንዳንዱ ብድር 20 በመቶውን ለኢትዮጵያ ብሔራዊ ባንክ ቦንድ ግዢ እንዲያውሉ ያስገድዳል። ሁለተኛው የቦንድ ግዢ መመሪያ የኢትዮጵያ ልማት ባንክ ቦንድ ሲሆን እያንዳንዱ ባንክ ከዓመታዊ የብድር ክምችቱ ላይ 1% ለዚህ ቦንድ ግዢ ያውላል። በሁለቱ የባንክ አይነቶች ብቻ ባንኮች በየዓመቱ በቢሊዮኖች የሚቆጠር የቦንድ ግዢ እንዲፈጽሙ ሲያስገድዳቸው ቆይተዋል። ከዘርፉ ባለሙያዎች እንደሚሰማው ብዙዎቹ ባንኮች አሁን እያጋጠማቸው ላለው የጥሬ ገንዘብ እጥረት አንዱና ዋነኛው ምክንያት በእነዚህ ቦንዶች ግዢ ምክንያት ከፍተኛ የሆነ ገንዘብ ተይዞባቸው የሚቆይ በመሆኑ ነው። ለቦንድ ግዢ ያዋሉት ገንዘብ በብሔራዊ ባንክና በልማት ባንክ ለ5 ዓመታት የሚቀመጥና 9% ወለድ የሚታሰብበት እንደሆነም ይታወቃል። የባንክ የስራ ኃላፊዎች በሰጡት ሀሳብ ውሳኔው ለዘርፉ ትልቅ እርምጃ ነው። ባንኮቹ ያለባቸውን የጥሬ ገንዘብ ችግር ለማቃለልም ትልቅ ጠቀሜታ ይኖረዋል። በተመሳሳይ ባንኮች ተጥሎባቸው የቆየው የብድር ገደብም ከተነሳ እንደ ቀድሞ በአቅማቸው ልክ ብድር ለማቅረብ የሚያስችላቸው ይሆናል። በተለይ ለቦንድ ግዢ ሲያውሉት የነበረው ገንዘብ ይመለሳል ተብሎ በመመሪያው ከተደነገገው ከ5 ዓመታት በፊት የሚለቀቅላቸው ከሆነ የባንኮችን የማበደር አቅም ከመጨመር ባለፈ የጥሬ ገንዘብ እጥረታቸውንም ለማቃለል ሊያግዛቸው የሚችል ነው። የባንኮችን የብድር መጠን የሚገድበው መመሪያ መጀመሪያ ሲወጣ ዓመታዊ የብድር ምጣኔያቸው ከ14% መብለጥ እንደማይኖርበት ይደነግጋል። በቅርቡ መመሪያው ተሻሽሎ ዓመታዊ የብድር ምጣኔ እድገቱ ከ18% መብለጥ እንደማይኖርበት እንደ አዲስ ተደንግጎ በዚሁ መሰረት ሲሰሩ ቆይተዋል። ከመስከረም 2018 ዓ.ም በኋላ ግን ይህ የብድር ገደብ እንደሚነሳ መገለጹ ለባንኮቹ እንደ መልካም የሚታይ እርምጃ ሆኗል። ከእርምጃዎቹ ባሻገር የብድር ጣሪያ የፖሊሲ አቅጣጫዎችን በተመለከተም ባንኮች ሙሉ በሙሉ ወደ ዋጋ ተኮር ስርዓት የሚገቡበት አሰራር እንደሚዘረጋ የብሔራዊ ባንክ ገዢው ማብራሪያ አመልክቷል። ይህ የብድር ጣሪያ ገደብ በቤትና በሌሎች ንብረቶች ግዢዎች ላይ ጫና ማሳደሩ በተደጋጋሚ ጊዜ ሲገለጽ ቆይቷል። በገደቡ ምክንያት የቤት ገዢዎች ቁጥር በመቀነሱ የቤት ዋጋ እየቀነሰ ነው የሚሉ አስተያየቶች ተደጋግመው ሲደመጡም ቆይተዋል። በሌላ በኩል ደግሞ የውጭ ባንኮች ከሚቀጥለው ዓመት አጋማሽ ጀምሮ የኢትዮጵያን የፋይናንስ ዘርፍ እንደሚቀላቀሉ ታወቀ። የትኛዎቹ ባንኮች ወደ ሀገር ቤት ይገባሉ ለሚለው ጥያቄ ግን ምላሽ አልተሰጠም። የውጭ ባንኮች ከሚቀጥለው ዓመት አጋማሽ ላይ ወደ ኢትዮጵያ በመግባት ኢንዱስትሪውን እንደሚቀላቀሉ የኢትዮጵያ ብሔራዊ ባንክ ገዢ አቶ ማሞ ምህረቱ አመልክተዋል። የኢትዮጵያ ፋይናንስ ፎረም ታዳሚዎች የውጭ ባንኮችን ስራ ለማስጀመር በተያዘው እቅድ መሰረት የመጀመሪያዎቹ የውጭ ሀገር ባንኮች በ2025 መጨረሻ ወይም ደግሞ በመጪው በጀት ዓመት አጋማሽ ወደ ስራ እንደሚገቡና ለዚህም አስፈላጊ የሆኑ ዝግጅቶች መደረጋቸውን ገልጸዋል። የውጭ ባንኮች ወደ ኢትዮጵያ እንዲገቡ ማድረግ በቀጣዩ ዓመት እውን እንደሚሆን የብሔራዊ ባንክ ገዢ ቢጠቅሱም የትኞቹ የውጭ ባንኮች ሊገቡ እንደሚችሉ ግን አልገለጹም። የውጭ ባንኮች በኢትዮጵያ ገበያ ውስጥ ቢገቡ ተጠቃሚ የሚሆኑበት እንዲሁም ደግሞ ለሀገራዊ ኢኮኖሚው ሊሰጡት የሚችሉት ጠቀሜታም ተገልጿል። በሌላ በኩል ደግሞ ሁዋጂያን ኩባንያ ኢንቨስትመንቱን ወደ 2 ቢሊዮን ዶላር በማሳደግ የኤሌክትሪክ መኪናዎችን ሊገጣጥም ዝግጅቱን ማጠናቀቁን አስታውቋል። የቻይናው ሁዋጂያን ኩባንያ በኢትዮጵያ ያለውን ኢንቨስትመንት ወደ 2 ቢሊዮን ዶላር የማሳደግ እቅድ እንዳለውና የኤሌክትሪክ መኪናዎችን ለመገጣጠም ዝግጅቱን እያጠናቀቀ መሆኑን አስታውቋል። የሁዋጂያን ግሩፕ ልዩ የኢኮኖሚ ዞን ምክትል ፕሬዚደንት አምባሳደር ተፈሪ መለሰ እንደተናገሩት በኢትዮጵያ የ150 ሚሊዮን ዶላር ኢንቨስትመንት ያለው ኩባንያው ኢንቨስትመንቱን ወደ 2 ቢሊዮን ዶላር ለማሳደግ እቅዶችን ይዟል። ኩባንያው ኢትዮጵያ የሰራተኛ ኃይል፣ የገበያ ዕድልና ያለችበት አካባቢ ለዓለም ገበያ ምቹ መሆኑን ኢንቨስትመንቱን እንዲያሰፋው የሚረዳው ይሆናል። ሁዋጂያን ኩባንያ በኢትዮጵያ የቆዳ ውጤቶችንና የጫማ ምርቶችን በማምረት ለዓለም ገበያ የሚያቀርብ እንደሆነ በተለይም የአሜሪካ የገበያ ዕድሎችን መጠቀም እንደሚፈልግም አስታውቋል። ምክትል ፕሬዚደንቱ አክለውም በኢትዮጵያ ልዩ የኢኮኖሚ ዞን ውስጥ በመግባት ከፈረንጆቹ 2026 የመጀመሪያ ወራት ጀምሮ የብራንድ መለያው GS አዮን የተሰኙ የኤሌክትሪክ መኪናዎችን በመገጣጠም ለሀገር ውስጥ ገበያ ያቀርባል። ሁዋጂያን ኩባንያ ከቻይናው ጓንዡ የተሽከርካሪ አምራች ኩባንያ ጋር ከአንድ ዓመት በፊት የኤሌክትሪክ መኪናዎችን ወደ ኢትዮጵያ ለማስገባት ስምምነት መፈጸሙን ያስታወቀ ሲሆን ከወራት በኋላ ደግሞ ተሽከርካሪዎቹን በኢትዮጵያ መገጣጠም እጀምራለሁ ብለዋል። በቀጣዮቹ ዓመታት በኢትዮጵያ የቤት ልማት ኢንቨስትመንት ዘርፍ የመሰማራት እቅድ እንዳለው የተናገሩት ምክትል ፕሬዚደንቱ በተለይም በመኖሪያ ቤት፣ በንግድ ተቋማትና በከተማ መሰረተ ልማት ግንባታ ዘርፎች ለመሰማራት አቅደዋል። ባለፈው ሳምንት ፍጻሜውን ባገኘው የኢትዮጵያ ኢንቨስትመንት ጉባኤ የቻይና ኩባንያዎች በስፋት ተሳትፈው የ1.6 ቢሊዮን ዶላር ኢንቨስትመንት ስምምነት ከኢትዮጵያ ኢንቨስትመንት ኮሚሽን ጋር መፈራረማቸው ይታወሳል። ክቡራትና ክቡራን የአዲስ ቢዝነስ የዩቲዩብ ቻናል ተከታታዮቻችን፣ ይህንን ቻናል subscribe ሳታደርጉ የምትከታተሉን ከሆነ ቢዝነስና ሌሎች ተያያዥ ጉዳዮችን በተመለከተ አዳዲስ መረጃ ለማግኘት የዩቲዩብ ቻናሉን subscribe በማድረግ ቤተሰብ እንድትሆኑ እንድትሆኑም በትህትና እንጠይቃለን።